ሰላም ሰላም አድማጮቻችን፣ የትናንትናውን የካራባኦ ካፕ ጨዋታ እንዴት አገኛችሁት? ከ1911 በኋላ ለመጀመሪያ ጊዜ የተገናኙት ሊንከን ሲቲ እና ቸልሲ እንግዲህ የሊግ አንድ ቡድን ነው። አድማጮቻችን፣ ቸልሲ በጣም የተፈተነበት ጨዋታ ነበር። ደካማ ብቃቱን ተብሎ የሚመዘገብ ነው። ነገር ግን ካለፉት ሶስት ጨዋታዎች ነጥብ ማጣት በኋላ የተመለሰው ቸልሲ አስደናቂ ብቃት ነው ማለት ደግሞ የሚቻል ነው የሚሆነው። እንግዲህ በአጠቃላይ ስለ ጨዋታው የምንላችሁ ነገሮች አሉ። ፊሊፕ ዮርገንሰን የጨዋታው ደካማው ተጫዋች ነበር። ታይሪክ ጆርጅ አሁንም ቢሆን የኤንዞ ማሬስካን የአጥቂ መስመር ቦታውን እንግዲህ እንደገና ጥያቄ ውስጥ የሚከት በጣም ጥሩ ብቃቱን አሳይተዋል። Assist ና ጎል ነበረው ማለት የሚቻል ነው የሚሆነው። አድማጮቻችን፣ እንግዲህ ከአምና ጀምሮ ብዙዎቻችሁ የምትከታተሉት እንደምታውቁት ሳንቼዝ ጥሩ ግብ ጠባቂ ነው ብለን ወይም ደግሞ ሳንቼዝን የሚያስመኝ ግብ ጠባቂ ይመጣል ብለው የቸልሲ ደጋፊ አይጠብቁም ነበር። ከዛ ይልቅ ከሳንቼዝ የተሻለ ግብ ጠባቂ ነው የቸልሲ ደጋፊዎች አሁን የሚፈልጉት። ነገር ግን የትናንትናው የፊሊፕ ዮርገንሰን ብቃት፣ የባለፈው የኦልትራፎርዱ ጨዋታ ላይ የፊሊፕ ዮርገንሰን ብቃት ሁላችንም ሳንቼዝ እንድናፍቀው አድርጎናል። በተለይ የሚወረወሩ ኳሶች ላይ ሳንቼዝም እዚህ ላይ ችግር አለበት። ነገር ግን በእኔ እይታ ኦናና ሁሉ የተሻለ የሚሆን ይመስለኛል። ተደጋጋሚ ስህተቶችን ነው እየሰራ የነበረው። ስለዚህ የምንላችሁ ይኖረናል። በአጠቃላይ ጨዋታው እንዴት አያችሁት? የቸልሲ የተከላካይ ክፍል ችግር እንደነበረበት በግልጽ የሚታይበት ጨዋታ ነበር። የእናንተን አስተያየት የምጠብቅ ነው የሚሆነው። የእናንተ የጨዋታው ኮከብ ማን ነው? በእኔ እይታ ታይሪክ ጆርጅ የጨዋታው ኮከብ ብዬ መርጬዋለሁ። ምን ትላላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የእናንተን አስተያየት የምጠብቅ ነው የሚሆነው። እንግዲህ በመጀመሪያ ይቅርታ ጠይቃለሁ አድማጮቻችን። እንግዲህ በተከታታይ ፕሮግራሞችን እየሰራን አይደለም። አሁን ግን በብዙ ሁኔታዎች እንግዲህ በጥሩ ሁኔታ ልንመጣ እያሰብን ነው አድማጮቻችን። ያ ማለት ማለት ነው ከጨዋታ መጠናቀቅ በኋላ እናንተ እንደምፈልጉት በፍጥነት ትንተናዎችን ለማቅረብ live stream እንግዲህ በቅርብ ጊዜያቶች እንጀምራለን። ያንን እያሟላን ነው። ከዛ ውጭ ደግሞ እንግዲህ ኢንተርኔቶቹ እንዲሁም ደግሞ ሌሎች ነገር የተሳኩ ከሆኑ የእናንተን አስተያየትም በፕሮግራሞቻችን ላይ የምታስገቡበት አማራጭ ይኖራልና በቅርቡ እንግዲህ አዳዲስ ነገሮችን ጠብቁ። ወደ ጨዋታው ልመለስ በቀጥታ። የሊንከን ሲቲ የሊግ አንድ ቡድን ነው። የሊግ አንድ ቡድን ማለት ደግሞ እንግዲህ የቻምፒዮንሺፑን ዝቅ ብሎ የሚገኝ ነው። ይህ ማለት በቸልሲና በዚህ ቡድን መካከል ያለው ልዩነት በጣም ሰፊ ነው ማለት የሚቻል ነው የሚሆነው። ስለዚህ ትናንት የተሰለፈው የቸልሲ ስብስብ ያንን ጨዋታ ለማሸነፍ በእኔ እይታ በቂ ነበር። ነገር ግን ቡድን እንደ ቡድን ካልተሰራ ያው ሁሌም ተጋላጭ ነው የሚሆነው። ማንቸስተር ዩናይትድ ለዚህ አርአያ የሚሆን ይመስለኛል። ማንቸስተር ዩናይትድ እንግዲህ በግሪምስቢ የተሸነፉት በዚህ አጋጣሚ ነበረ። በሚገርም ሁኔታ ግሪምስቢ ማንቸስተር ዩናይትድን ጥለው አልፈዋል። አሁን በድጋሚም ወደ ቀጣዩ ዙር አልፈዋል። እንግዲህ ሌሎች ቡድኖችን የማግኘት እድል ይኖራቸዋል። አምና እንግዲህ ቸልሲ ዋንጫ እንዳሸነፈ የምታውቁት ነው። በጥሩ performance የኮንፈረንስ ሊጉንና የክለቦች የዓለም ዋንጫን አሸንፏል። በሚገርም ሁኔታ ዘንድሮ አሁን ቸልሲ ትልቁ እድል ካራባኦ ካፕና ኤፍኤ ካፕ ላይ ማተኮርና ዋንጫዎችን እያሸነፉ በየዓመቱ መቀጠል የሚያስፈልግ ነው የሚሆነው። የእንግሊዝ ፕሪሚየር ሊግና ዋንጫ መፎካከር ይጠበቅበታል። በአውሮፓ ቻምፒዮንስ ሊግ መፎካከር ይጠበቅበታል። ካራባኦ ካፕና ኤፍኤ ካፑ ግን ጥሩ እድሎች ናቸው የቡድንን መንፈስ ከፍ ለማድረግና እነዚህ ዋንጫዎች ላይ በትኩረት መስራት እንደሚጠበቅበት የሚታወቅ ነው የሚሆነው። መረጃዎችን በቀጥታ ላድርሳችሁ አድማጮቻችን። እንግዲህ ጨዋታው የተጀመረበት መንገድ ቸልሲ በ5ቱ ደቂቃዎች በጣም አስገራሚ ነበር። ከ5 ደቂቃ በኋላ ግን ለ85 ደቂቃ ቸልሲ ሙቶ ነበር ማለት የሚቻል። ውድ አድማጮቻችን፣ በምንም አይነት ሂደት ውስጥ ቢሆን ምን ይባላል፣ በእግር ኳስ ማሸነፍ ቡድንን ስሜቱን ይገነባዋል። ቸልሲ ከትናንትናው ጨዋታ ያገኘው ጥሩ ነገር ማሸነፉ ብቻ ነው። በቃ ሌላ በእኔ እይታ ይህ ነው የሚባል ጥሩ ነገር መውሰድ የሚቻል አይደለም። ምክንያቱም ቸልሲ ቸልሲ አልነበረም ትናንት። ኤንዞ ማሬስካ ብዙ ስህተቶችን ሲሰሩ ታይተዋል። ባለፈው እንግዲህ ከብሬንፎርድ የጀመረው የነጥብ መጣል ጉዞ አሁን ማቆሙ ግን ጥሩ የሚባል ነው። አሁን ወደ ድል ተመልሰዋል። በሳምንቱ መጨረሻ ብራይተን ለሚደረጉ ጨዋታ ጥሩ ለቸልሲ እድልን የሚሰጥ ይሆናል ብዬ አስባለሁ። በአጠቃላይ እንደ ቡድን ቸልሲዎች ያለባቸውን ችግር ግን ማየት የሚያስፈልግ ነው የሚሆነው። በእነሱ ላይ የምናየው ነው የሚሆነው። እንግዲህ ብዙዎቻችን በክረምቱ የዝውውር መስኮት ቸልሲ ግብ ጠባቂ እንዲያስፈርም ብዙ ጥያቄዎችን ስናቀርብ ነበር። የሚኞል ጥያቄ የሚረሳል፣ ማይክ ሚኞል ይምጣ የሚል ነበር። ሳንቼዝ በሳምንቱ መጨረሻ ቸልሲን ዋጋ ያስከፈለ ስህተት ሰርቷል። ነገር ግን የሳንቼዝ ስህተት በኋላ የገባው ፊሊፕ ዮርገንሰን የሚሻሙ ኳሶች ላይ፣ በተለይ የቸልሲ ላይ የተቆጠረው ሁለተኛው ጎል ላይ በጣም የሚያናድድ ስህተትን ሲሰራ ይታያል። ለምን እንደሚወጣና ኳሱን ሳይነካው ምን አይነት ጥረቶችን እንደሚያደርግ አይታችኋልና ሳንቼዝን ደግሞ ሌላ የሚያስንቅ ግብ ጠባቂ ሆኖ መጥቷል ማለት ይቻላል። በጣም ደካማ ግብ ጠባቂ ነው። በእኔ እይታ የቸልሲ መልማዮች እንዴት ይህን ተጫዋች መልምለው አመጡት ከቪያሪያል ትልቅ ጥያቄ መሆን ያለበትና መወቀስ የሚጠበቅባቸው ይመስለኛል። ነገር ግን ጥሩ perform ማድረግ ደግሞ ይጠበቅባቸው ነበር። ፊሊፕ ዮርገንሰን ውድ አድማጮቻችን በጣም አሳፋሪ እና አሳዛኝ performance ነው ያየሁበት። ዛሬ አይደለም፣ ባለፉት ሁለት ጨዋታዎችን ነው። እንግዲህ አምና እንኳን የተሻለ ነበር። በእግሩ ሲጫወት ጥሩ ቢሆንም ለምን የቆሙ ኳሶችን እንደዛ እንደሚፈራ እንግዲህ ቸልሲ መታየት የሚጠበቅበት ይመስለኛል። ከዛ ውጭ ተከላካይ መስመሩ የጉስቶ ፎፋና፣ ቻሎባህና እንዲሁም ደግሞ ሀቶ በእኔ እይታ ጥሩ ተከላካይ መስመር ነው ብዬ አስቤ ነበር። ጉስቶ overlap ያደርጋል፣ inverted fullback ይሆናል ብዬ ነበር። ነገር ግን እንደ ስብስብ ቻሎባህም ስህተት ነበረበት። በተለይ የመጀመሪያው ጎል ሲቆጠር በጣም የሚያሳዝን ነው። እንግዲህ በጣም የሚያሳዝን ነው ማለት የሚቻል ነው የሚሆነው። ምክንያቱም ከስህተቶቹ አንዱ የሆነው አንደኛ ኤንዞ ፈርናንዴዝ ኳሱን የላከበት መንገድ በጣም አሳዛኝ ነው የሚባል ነው። ማለት ኳሱን pass ያደረገበት መንገድ ትክክለኛ ቦታው ላይ አልነበረም ማለት የሚቻል ነው የሚሆነው። ነገር ግን በሚገርም ሁኔታ ኳሱን እንደዛ pass ካደረጉ በኋላ ተለየ performance በሚባል ሁኔታ እንደ ቡድን ቼልሲ በጥሩ ብቃትም በሚባል ሁኔታ ማለት ነው ማሻሻል የሚጠበቅባቸው ነገሮች ነበሩ። አንደኛ ከኋላ ሲመሰረት እንደ ሳንቼዝ ስላልሆነ ፊሊፕ ዮርገንሰን ማጫወት ይቻል ነበር። የተከላካይ መስመሩ መጣመርና መዋሃድም ይጠበቅባቸው ነበር። Maybe በዚህ ጨዋታ ላይ እንግዲህ ቶሲን የተሻለ ይሆናል ወይ? በእኔ እይታ እንግዲህ ቻሎባና እንዲሁም ደግሞ ፎፋና ተሰልፈው ሳይ ብቻ ራሱ ደስ ብሎኝ ነበር። ማለት የሁለቱን ጥምረት ይጠበቃል አይደለ? ቶሲን ትንሽ ዘግየት ስለሚል ፎፋና ፈጣን ነው፣ ቻሎባ ፈጣን ነው፣ በደንብ ሽፋን ይሰጣሉ ብዬ ነበር። ያየሁት ብቃት ግን ደካማ ነው። ሀቶ አሁንም ቡድኑ ጋር እየተዋሃደ አይደለም። ጉስቶ ቀን አለው። በቃ አንድ ቀን በጣም ምርጥ ይሆናል። Next day ደግሞ drop ሲያደርግ ታዩታላችሁ ብቃቱ። ነገር ግን እንግዲህ ያንን ማሻሻል የሚያስፈልግ ሆኖ ይታየኛል። ሌላኛው እንግዲህ ያ ጎል ከተቆጠረ በኋላ የታይሪክ ጆርጅ performance እና ጎሉን ያስቆጠረበት ቸልሲ ከተጨነቀ የዚህ ልጅ ትልቁ mentality ጎል ማነፍነፍ ላይ ነው። የፉላሙን ጎል አይተናል። የትናንትናው ጎል rhythm ኡን የቀየረ ነበር። በደንብ ደግሞ በሚገባም rhythm ኡን ነው፣ volley ነው፣ half volley ነው፣ በደንብ ነው አስተካክሎ የመታው። ይህ ልጅ እድሎችን ካገኘ ቸልሲ ማቆየት ያለበት ይመስለኛል። ምኑን ታደንቀዋለህ? ለምን ይቆያል? ክህሎት አለ ወይ ካላችሁኝ እግር ኳስ ክህሎት ብቻ አይደለም አንደኛ። ሁለተኛ ደግሞ ማለት አሁን ለምሳሌ ጋርናቾ፣ ጊተንስ ባላቸው dribble ብቃት ምናምን ሊበልጡት ይችላሉ። ይሄኛው ልጅ ግን ምን አይነት አንደኛ ታታሪ ነው። ሁሌም የማሬስካን በር ያንኳኳል፣ አይጎዳም። በመጎዳት አንዱ ባለፈው ጊዜያቶች እንዳወራነው available መሆኑ ሁሌም ዝግጁ መሆን ለጨዋታ በጣም ዋጋ የሚያሰጥ ነው። አምና በዛ performance ኡ አይተነዋል። ዘንድሮም ያንን እያሳየን ይገኛል። ቀይሮ የገባ ድሎችን ሲፈጥር ሁሌም ይሞክራል። የአካል ብቃቱ ረገድ ለእንግሊዝ ፕሪሚየር ሊግ ዝግጁ ነው። ስለዚህ ይህን ልጅ በኤንዞ ማሬስካ ድል የሚያገኝ ይመስለኛል። ከማርክ ጉይ ራሱ አጥቂ የሆነ እንግዲህ ታይሪክ ጆርጅን ልናይበት የምንችልበት እድል ይኖራል። እንግዲህ ከፉልሃም ዝውውር መቅረቱ የሆነ ነገር ለቸልሲ የሚያመጣ ይሆናል ብዬ አስባለሁ። አጨዋወት style ኡን ካያችሁት ክርስቶፈር ንኩንኩን እየተጠቀመ ቸልሲ ያለ ይመስላል። ምክንያቱም ክርስቶፈር ንኩንኩም ይህም ተጫዋች 10 ቁጥር ወይም የመስመር እንጂ የብቸኛ አጥቂ አይደሉም እና ተመሳሳይ የሆኑ ሂደቶችን ይታያሉ። ሌላኛው እንግዲህ በጨዋታው ላይ መነሳት ያለበት ነጥብ አድማጮቻችን ኤንዞ ማሬስካ ሊያስቡበት የሚጠብቁት ሀሳብ አሁን ቸልሲ እንዳምናው የእንግሊዝ ፕሪሚየር ሊግ ቡድኖች በቀላሉ አይመጡም። ለምን? እንግሊዝ ፕሪሚየር ሊግ ላይ አንድ ዓመት ሊሳካል ይችላል፣ ሁለተኛ ዓመት መድገም ነው ከባድ ይላሉ። ክሪስ ዋይልደር በጣም ሼፊልድ ዌንስዴይን ይዘው በጣም የሚታወስ ዓመት ነበር። ምርጥ ዓመትን አሳልፈው ስድስተኛ ጨርሰው ለ next year ወረዱ። የ second year syndrome አለ። ስለዚህ አሁንም ቸልሲ ከነዛ ቡድኖች አንጻር ሲታይ የተሻለ ቡድን ነው። ነገር ግን አሁን ቸልሲን እንዴት የቸልሲን አጨዋወት ማርከስ ወይም ደግሞ የቸልሲን አጨዋወት እንዴት እናበላሸዋለን ብለው ነው የሚመጡት ቡድኖች። ስለዚህ ኤንዞ ማሬስካ በአንድ አጨዋወት ብቻ በ positional play ብቻ መጫወት የለባቸውም። ይህ ለውድድር ዓመቱ በሙሉ የሚሰራ የሆነ አድማጮቻችን፣ ትናንት ቸልሲ አምስት ተከላካይ አራት አማካኝ አድርገው በአንድ አጥቂ የሚጫወት 5-4-1 የሚጫወት ቡድን ከሆነ በጣም ይቸገራል። ይህንን ማጤን የሚያስፈልግ ይመስለኛል። ጥሩ performance ማሳየት ያስፈልጋል። ይህንን ሲባል ግን ኤንዞ ማሬስካ የሚያደንቁት ፔፕ ጋርዲዮላ እንኳን ኤምሬትስ ላይ ሄዶ ተከላክሏል። ቡድን ውጤት እንደሚያመጣለት ቅርጽን መቀየር የተለመደ ነው እና ቅርጻቸውን መቀያየር በጨዋታ መካከል በቸልሲ በኩል የሚጠበቅ ይመስለኛል። አድማጮቻችን እናንተ እንዴት ታዩታላችሁ? ቸልሲ በአንድ አጨዋወት ብቻ ግን መጫወት የለበትም። ከዚህ በፊት ቸልሲ አብራሞቪች ጊዜ የሚታወቅበትም በዚህ ነበር። በቃ ሁሌም በአንድ አጨዋወት style ብቻ ባለመጫወት የተለያየ performance ያላቸውን፣ የተለያየ ብቃት ያላቸውን በተለያየ አይነት አጨዋወት በክረምቱ የዝውውር መስኮትም ትዝ የሚላችሁ ከሆኑ አድማጮቻችን አንዱ ስናነሳው የነበረው ነጥብ ይህ ነው። ቸልሲ የተለያዩ አጥቂዎች ያስፈልጉታል የሚል ነበር። በተለይ በኔ እይታ በጊዜው እንደ ማቴታ አይነት አጥቂ ቢኖረው አሁን በኳስ የሚጫወት፣ በአካል ግዝፈቱ ከፍ ያለ የቼልሲ የሌለው አይነት ተጫዋች ነው የሚሆነው። ገብቶሃል? በእግር ኳስ ውስጥ የተሻለ እንደዚህ አይነት ረጃጅም አይነት ተጫዋቾችን በአንዳንድ ቦታዎች ላይ ያስፈልገዋል እና ይሄ ቀጥ ያለ መሀል ላይ የሚቆም አጥቂ ያስፈልጋቸዋል። ምክንያቱም ጃኦ ፔድሮ ራሱ false nine የምንለው አይነት አጥቂ ነው። ምንም እንኳን ቢያጡትም ዴላፕ አንዱ ተመራጭ ተጫዋች እንደነበር የሚታወስ ነው። ነገር ግን ዴላፕ የሌለውን ደግሞ ሌላኛው አጥቂ አድርገው ረጅም አጥቂ ቢኖረው ቸልሲ ወይም ደግሞ በአየር ላይ ጥሩ perform የሚያደርግ አጥቂ ያስፈልገዋል ብዬ አስብ ነበር። ይህ ማለት የተለያየ አጨዋወት እንዲኖረው ነው። ከዛ ውጭ ግን እግር ኳስ በዘንድሮ የውድድር ዓመት ብዙዎቻችሁ ያያችሁት ይመስለኛል ወደ 2000 እየተመለሰ ያለ ይመስላል። Early 2000 አካባቢ እንደዚህ አይነት አጨዋወት ነበር። ማለት ምን ማለት ነው? በጣም የቆመ ኳስ ላይ በ heading ብዙ ጎል እየተቆጠረ ነው። በቀጥተኛ አጨዋወት ወይም ደግሞ በእጅ ውርወራ፣ በዛ ላይ ቸልሲ እንግዲህ የምታስታውሱት ከሆነ ብሬንትፎርድ ላይ ተቆጥሮበታል። ትናንትም almost ከሊገቡ የነበሩ ሶስትና አራት እድሎች ነው የተረፉት እና ከረጃጅም ኳሶች የሚወረወሩትን ቸልሲ በሚገባ ሰልጥኖ ይህንን መፍትሄ ማምጣት ከኤንዞ ማሬስካ የሚጠበቅ ይሆናል ብዬ አስባለሁ። ነገር ግን ከትናንትናው ጨዋታ ቸልሲ የሚወስደው ጥሩ ነገር ብሬንትፎርድ፣ ዩናይትድ እና እንዲሁም ደግሞ ባየር ሙኒክ ላይ የጣላቸውን ነጥቦች አሁን በካራባኦ ካፕ ወደ ቀጣዩ ዙር በማለፍ ማሸነፍ ችሏል። ስለዚህ ቀጣይ ጨዋታውን ላይ ማተኮር አሁን በቀጣይ የሚታሰብ ነው የሚሆነው። ኤንዞ ማሬስካ በእነዚህ 2ና 3 ቀናት በሚገባ ዝግጅት የሚያስፈልገው ይሆናል። ሰላም ሰላም፣ ወደ ተመቻችን ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።